ሰላም ጤና ይስጥልን። የተከበራችሁ የቱዴይ መረጃ ቤተሰቦቻችን፣ በያላችሁበት የዓለም ክፍል ሁሉ ሰላም፣ ጤና፣ ፍቅር እንዲበዛላችሁ እየተመኘሁ አሁንም እንዲሁ ከሀገር ውስጥና ከመላው ዓለም የተሰሙትን እጅግ ሊደመጡ የሚገባቸውን ወሳኝ እንዲሁም ሰበር የሆኑ መረጃዎችን በማጠናቀር ወደ እናንተ ይዤ ብቅ ብያለሁ። እናንተም ክቡራን አድማጮች ለጥቂት ደቂቃ እስከ ፍጻሜው አብራችሁኝ በመቆየት እነዚህን ወሳኝ የሆኑ መረጃዎች እንድታደምጡኝ እየጋበዝኩኝ ቻናላችንን subscribe በማድረግ ቤተሰብ ይሁኑ እያልኩኝ ለሰዓቱ ወዳጠናቀርኩላችሁ ዝርዝር መረጃ በቀጥታ የማቀና ይሆናል። እስከ ፍጻሜው አብራችሁኝ ቆዩ። የምግብ እርዳታ የጫኑ መኪኖች ከግብጽ ወደ ጋዛ ዛሬ ገቡ። በጋዛ እየተባባሰ ያለውን ሰብአዊ ቀውስ ለማቃለል የመጀመሪያዎቹ የእርዳታ መኪኖች ፍልስጤም ግዛት መድረሳቸው ተገለጸ። እስራኤል የምግብ አቅርቦትን ለማገዝ በአንዳንድ አካባቢዎች ጦርነቱን እንደምታቆም አስታውቃለች። የእርዳታ መኪኖች ከግብጽ ወደ ጋዛ መግባት መጀመራቸውን የግብጽ የመንግስት መገናኛ ብዙኃን ዛሬ ማለዳ ዘግበዋል። እርምጃው እስራኤል በፍልስጤም ግዛት ያለውን ሰብአዊ ቀውስ ለማቃለል ከፍተኛ ጥረት እንደምታደርግ ካስታወቀች ከሰዓታት በኋላ ነው። የግብጽ የእርዳታ መኪኖች በራፋህ መሻገሪያ በኩል ወደ ጋዛ ሰርጥ መግባት ጀመሩ ሲል አልቃሄራ ኒውስ የተባለ የዜና ምንጭ በኤክስ ገጹ ላይ አስፍሯል። ከሰዓታት በኋላም በጋዛ እየተባባሰ ያለውን ሰብአዊ ቀውስ ለማቃለል የመጀመሪያዎቹ የእርዳታ መኪኖች ፍልስጤም ግዛት መድረሳቸውም ተሰምቷል። እስራኤል በጦርነት ለተጎዳው የፍልስጤም ግዛት የእርዳታ አቅርቦትን እየገደበች ነው በሚል ለወራት ውንጀላ ሲቀርብባት ቆይቷል። ይህንን ግፊት ተከትሎ እስራኤል በአውሮፕላን የምግብ እርዳታ መጣል መጀመሯን ትላንት አስታውቃ ነበር። የእስራኤል ጦር በበኩሉ የተባበሩት መንግስታት የእርዳታ መኪኖችን ለጋዛ ነዋሪዎች ምግብና ሌሎች አስፈላጊ ቁሳቁሶችን እንዲያደርሱ የሰብአዊ ኮሪደሮች መከፈታቸውንም ገልጿል። ጦሩ ብዙ ሕዝብ በሚበዛባቸው አካባቢዎች የሚደረገውን ውጊያ የሰብአዊ እርዳታ ፋታ በሚል የእርዳታ ድርጅቶችን ምግብና ሌሎች ቁሳቁሶችን ለማድረስ በሶስት የጋዛ አካባቢዎች የሚካሄደውን ውጊያ እንደሚያቆም ዛሬ አስታውቋል። የተኩስ አቁሙ የሚተገበረው በአለም ማዋሲ፣ በዲር አልባላህ እና በጋዛ ከተማ ሲሆን በየቀኑ ከጠዋት 4 ሰዓት እስከ ቀኑ 11 ሰዓት የሚቆይ ነው። የእስራኤል ጦር ስልታዊ ፋታ ሲል የጠራው ይህን የተኩስ ማቆም ውሳኔ እስራኤል በፍልስጤም ግዛት ውስጥ ያለውን ሰብአዊ ቀውስ እንድታቃልል ከፍተኛ ዓለም አቀፍ ግፊትን ተከትሎ የመጣ ነው። ምንም እንኳን እስራኤል የምግብ አቅርቦትን እየገደበች ነው የሚለው ባትቀበለውም የረድኤት ድርጅቶች ባለፈው ሳምንት በጋዛ ሕዝብ ላይ ከፍተኛ ረሃብ መኖሩን አስጠንቅቀዋል። በሐማስ የሚተዳደረው የጋዛ ጤና ጥበቃ ሚኒስቴር እንዳለው ባለፉት ጥቂት ሳምንታት ውስጥ በርካታ ፍልስጤማውያን በምግብ እጦት ሞተዋል። እስራኤል በግንቦት ወር አዲስ እገዳዎችን እንደገና ከመጣሏ በፊት በመጋቢት ወር በጋዛ ሁሉንም አቅርቦቶች አቋርጣለች። እስራኤል በእርዳታ አቅርቦት ላይ ባደረገችው ገደብ በጋዛ ረሃብ እንደሚከሰት ባለሙያዎች ሲያስጠነቅቁ ቆይተዋል። ባለፉት 8 ሳምንታት የምግብ ማከፋፈያ ቦታዎች ላይ ለመድረስ ሲሞክሩ በመቶዎች የሚቆጠሩ ፍልስጤማውያንም ተገለዋል ብለዋል። ያልመከነ ተተኳሽ ፈንድቶ የሶስት ህጻናት ህይወትን ቀጠፈ። ሶስቱ ወንድማማቾች የአንድ አባትና እናት ልጆች ናቸው። አደጋው ሐምሌ 18 2017 ዓ.ም በትግራይ ሰሜናዊ ምዕራብ ዞን ታህታይ ቆራሮ ወረዳ ልዩ ስሙ አዲ መናብር ነው ያጋጠመው። ህጻናቱ ለጨዋታ በተንቀሳቀሱበት መንደራቸው አጠገብ የሚገኘው ጫካ ውስጥ የወደቀ ሹል ድንቡልቡል ብረት ያገኛሉ። የልጅ ነገር ሆኖባቸው ብረቱ በድንጋይ እየተቀጠቀጠ ሳይጫወቱ ፈንድቶባቸው ወዲያውኑ ህይወታቸው አልፏል። በትግራይ ጦርነት ምክንያት በየቦታው ያሉ ያልመከኑ ተተኳሾች በሰውና እንስሳት ከፍተኛ ጉዳት ለማድረስ ላይ መሆናቸውን በተደጋጋሚ መረጃ መናገራችን ይታወሳል። ዓለም አቀፍ የቀይ መስቀል ኮሚቴና የኢትዮጵያ ቀይ መስቀል ማህበር በትግራይ የተለያዩ ወረዳዎች የሚገኙ ያልመከኑ ተተኳሾች በማስወገድ ሰብአዊ ኃላፊነታቸውን በመወጣት ላይም ቢገኙም ጦርነቱ ከተካሄደበት የቦታ የቆዳ ስፋት አንጻር በቂ እንዳልሆነም ገልጸዋል። የቤንዚን፣ የነጭ ናፍጣና የኬሮሲን ዋጋ በነበረበት ይቀጥላል። የነሐሴ ወር የቤንዚን፣ የነጭ ናፍጣ፣ የኬሮሲንና የአውሮፕላን ነዳጅ ምርቶች የችርቻሮ መሸጫ ዋጋ በነበረበት ይቀጥላል አለ የንግድና ቀጠናዊ ትስስር ሚኒስቴር። ሚኒስትሩ ከዛሬ ምሽት 12 ሰዓት ጀምሮ ተግባራዊ የሚደረግ የነሐሴ ወር የነዳጅ ምርቶች የችርቻሮ መሸጫ ዋጋ ማስተካከያም ይፋ አድርጓል። በዚህም መሰረት የቤንዚን፣ የነጭ ናፍጣ፣ የኬሮሲንና የአውሮፕላን ነዳጅ ምርቶች የመሸጫ ዋጋ በነበረበት ይቀጥላልም ተብሏል። በሌላ በኩል ቀላል ጥቁር ናፍጣ በሊትር 127.22 ብር እንዲሁም ከባድ ጥቁር ናፍጣ በሊትር 124.55 ብር ብቻ እንዲሸጥ መወሰኑን የሚኒስትሩ የኮሚኒኬሽን ጉዳዮች ዳይሬክተር ወንድሙ ፍላቴ ለፋና ዲጂታል ተናግረዋል። የነዳጅ ማደያዎችና ኩባንያዎች በነዳጅ ውጤቶች ግብይት በአዋጁ አሰራር መመሪያውን መሰረት በውሳኔውን ተግባራዊ እንዲያደርጉም አሳስበዋል። የህልፈታቸውን ትክክለኛ መንስኤ ለማጣራት ምርመራ እየተካሄደ ነው ሲል የህንድ ኤምባሲ አስታወቀ።
ህንዳዊ ዜግነት ያላቸው ግለሰብ አስክሬናቸው በአዳማ ፖሊስ መገኘቱን በኢትዮጵያ የህንድ ኤምባሲ አስታወቀ። ህንዳዊ ዜግነት ያለው እና በአዳማ አካባቢ ቢሮውን ባደረገው በካልፓታሩ ፕሮጀክት ኢንተርናሽናል ሊሚትድ በተሰኘ ተቋም ሲሰራ የነበረ ግለሰብ በአዳማ አካባቢ ሞቶ መገኘቱን በኢትዮጵያ የሚገኘው የህንድ ኤምባሲ አስታውቋል። ኤምባሲው ባወጣው አጭር መግለጫ ናቭሱቫሪዮ የተሰኙትና በአዳማ አዋሽ ፈጣን መንገድ ፕሮጀክት ላይ የተቋሙ ምክትል ስራ አስኪያጅ ሆነው ሲያገለግሉ የነበሩ ግለሰብ አስክሬናቸው በአዳማ ፖሊስ የተገኘ ሲሆን የሞቱ ትክክለኛ መንስኤ ለማጣራት ምርመራ እየተካሄደ ነው ሲልም አስታውቀዋል። ሐምሌ 20 2017 አርበኛ በለጠ ሸጋው ለጓድ አበበ ፈንታው የላከው መልእክት። ብልጽግና የተሸነፈ ኃይል ነው። የሽንፈት ጽዋው መሪር በመሆኑ ታይቶ የማይታወቀውን ውርደት በዛሬው ዕለት ፈጽሞታል። ጋሽ ፈንታው ደርበው የትግላችን መሰረት ናቸው። የህልውና ትግሉ ከመጀመሩ አስቀድሞ የአማራ ሕዝብ እንደደረሰበት ያለውን ግፍና መከራ ጠንቅቆ የሚያውቅ በሳል ሰው ነበሩ። ወንድሜና ጓድ አርበኛ አበበ ፈንታውም ትግልን ከቤተሰብ ጀምሮ እስከ አሁን ድረስ በርካታ ተግዳሮትን እንዳሳለፍክ ጠንቅቀን እናውቃለን። ከጸረ ወያኔ ትግሉ እስከ ጸረ ብልጽግና ትግሉ ብዙ ውጣ ውረዶችን፣ የማይታለፉ የሚመስሉ ችግሮችን በጽናት ተሻግረህ እዚህ ደርሰሃል። እውነት ለመናገር የጋሽ ፈንታው ደርበው ህይወት በግፈኞቹ መረሸን ነገ በሁላችንም ቤተሰብ የሚፈጸምና ግን ደግሞ ከመላው አማራ ተጋድሎ ለይተን እንደማናየው ጠላትም ወዳጅም ጠንቅቆ ሊያውቀው ይገባል። እኛ የምንታገለው ስርዓቱንና የብልጽግና እጅ አስታጣቢዎች እንጂ የጠላት ቤተሰብን ለመቀበል ከቤታችን አንወጣም። ስለሆነም ብልጽግና ተስፋ የቆረጠ ኃይል በመሆኑ በጓዳችንና በአባታችን በአቶ ፈንታው ደርበው ላይ ያደረገውን ፍጹም አስነዋሪ ተግባር በጽኑ እናወግዛለን። በአጠቃላይ ድርጊቱ አሳዛኝና አስደንጋጭ ቢሆንም እኛ የምንታገለው ግፈኛንና የግፈኞችን አስተሳሰብ በመሆኑ መሰል ድርጊቶችን ትግሉን እንደማያስቆመው ይልቁንስ በጽናት ታግለን የፋሽስቱን ኃይል ለመደምሰስ ከመቼውም ጊዜ በላይ ተጠናክረን እንደምንቀጥል ለአፍታም አንጠራጠርም። ትግላችን የህልውና ትግል ነው ስንል መሰል አረማዊ ድርጊቶችን እንደሚቀጥሉና በሁሉም የአማራ ሰማይ ስር የተዘረጉ መሆናቸውን ስለምንገነዘብ ነው። አይበገሬው አርበኛ አበበ ፈንታውም እስካሁኑ ካሳለፍናቸው ወደፊቱ በሚያጋጥሙን ሁለንተናዊ ተግዳሮቶች ባለመበገር ለአይቀሬው ድላችን በጽናት እንደምንጓዝ እተማመናለሁ። አባታችን የሁላችንም አባትና የጽናት ምሳሌ በመሆን ፈር አሳይተውናል። ሐምሌ 20 2017 ዓ.ም በፋሽስቶቹ እጅ መገደላቸው ቢያሳዝነንም እኛም በጠላቶቻችን ላይ የማይበገረውን ክንዳችንን በማንሳት የተጠናከረውን አብዮት እንደምናስቀጥለው እተማመናለሁ። ወንድሜ አርበኛ አበበ ፋንታው መጽናናቱን ይስጥ፣ አባታችን ነፍስ ይማርልን ሲል ደብዳቤ ጽፏል። ከዚህ ጋር በተያያዘ ዜና የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ ልጅ ኢያሱ ኮር ሁለት ክፍለ ጦሮች በጋራ በመናበብ በጠላት ላይ ከፍተኛ የአካልና የህይወት ንብረት ውድመትም አድርሰዋል። ዛሬ ማለትም በዕለተ እሁድ ቀን 20 2017 ዓ.ም በደቡብ ወሎ ዞን በአምባሰል ወረዳ በማርዬ፣ በጨፌ፣ በከንተሪና ጎልቮ አቅራቢያ ጠላት ላይ ከሌሊቱ 10:40 ጀምሮ በተደረገ የማጥቃት ውጊያ ከፍተኛ ድል ለመቀናጀት ተችሏል። ውጊያው ገና ጎህ ሳይቀድ በማርዬ ከተማ የመጀመሪያውን የተኩስ ድምፅ ከተሰማ ጀምሮ የልጅ ኢያሱ ኮር ራስ አሊና ራምቦ ክፍለ ጦሮች ቀፏቸው እንደተነካ ንብ ጥምር ጦር በተባለው የብአዴን ቅጥረኛ አድማ ብተናና ከደሴና ከኮምቦልቻ አካባቢ የተለቃቀመ ሚሊሻው ላይ ድንገተኛ ውጊያ በመክፈት ጠላትን ሙትና ቁስለኛ በማድረግ ጠላት ለዓመታት መሽጎት የነበረውን የቀበሮ ጉድጓድ ጥሎ እንዲፈረጥጥ ተገዷል። የጠላት ምሽጉን ጥሎ መፈርጠጡን ተከትሎ ተጨማሪ ኃይል አራት ባስ ጥምር ጦር ከኮምቦልቻ ጭኖ ቢመጣም ጨፌ ላይ በተጣለ ደፈጣ የመጣው ኃይል በሚገባው ተመቶ የተረፈው ኃይል ወደ ሐይቅ ለመሸሽም ተገዷል። በየቦታው የተርቦቹን ንድፊያ መቋቋም ያቃተው የጠላት ኃይል አስክሬንና ቁስለኞችን ለቃቅሞ ሊወስድ ዙ 23 እና ዲሽቃ 2 ፓትሮልና ተጨማሪ ኃይል ይዞ ቢመጣም ያሰበውን ለመፈጸም እጅግ ስለከበደው ተጨማሪ ኃይል ከውጫሌ ሁለት ባስ መከላከያ ከሁለት ዲሽቃና ሞተርም ጨምሮ ቢመጣም በእጁ በራምቦና በራስ አሊ ክፍለ ጦሮች በጋራ ቅንጅት አፈር እስኪግጥ ተወቅጦ ጨለማን ተገን አድርጎ ወደ መጣበትም ተመልሷል። እስካሁን በተጨባጭ የተገኘ የጠላት ቁስለኛና የአስክሬን ቁጥር የታወቀ ባይሆንም ከ40 በላይ ሞት ብቻ እንዳለ ማረጋገጥ ችለናል። ይህንን ተከትሎ ኮምቦልቻና ዙሪያው ያሉ ሚሊሻ ማህበረሰቡን ቀብር አያያዙ ስለሆኑ የደረሱን የህዝብ ምንጮች አረጋግጠናል። በመጨረሻም ማስተላለፍ የምንፈልገው መልእክት የትግሉን ደረጃና አቅም በአይናችሁ እያያችሁ ቁስላችሁም ሆነ ጓደኞቻችሁን ሰውነታችሁን ይህችን ቀን እድል ድል ቀንቷችሁ ለደረሳችሁ ለአማራ ሚሊሻ፣ አድማ ብተናና ሌሎች የጸጥታ ኃይሎች ይፋ የከረፋ ስርዓት ጥላ እንደማይሆናችሁ አምናችሁ ከወንድሞቻችሁ ጋር በህብረት ተሰልፋችሁ ጠላትን በጋራ እንድናፋጥጠውና በተባበረ ክንድ እንድንደመስሰው ዛሬም ጥሪ እናደርጋለን። ይህንን ወንድማዊ ጥሪ አምኖና አክብሮ የሚመጣን የአማራ የጸጥታ ኃይል አስፈላጊውን ድጋፍና እንክብካቤ እንደምናደርግለት በአማራ ህዝብ ስም ቃል እንገባለን። ድል ለአማራ ህዝብ፣ ክብር ለሰማዕታት። ህወሀት ፌዴራል መንግስቱና ወታደራዊ አመራሮች አሁንም የትግራይን ህዝብ በማስፈራራት ተጠምደዋል ሲል ዛሬ ባወጣው ሳምንታዊ መልእክቶች ከሷል። የመንግስት ዛቻዎች ትግራይን ለቀጣይ ጥፋት ሰበብ ለማድረግ የሚሄዱ ናቸው ያለውን ህወሀት የትግራይ የህዝብና መሪ ድርጅት ፍላጎት ግን የትግራይን ጥቅም ለማስጠበቅ በሰላማዊ የፖለቲካ ትግል ልዩነቶችን መፍታት ነው ብሏል። ዓለም አቀፉ ህብረተሰብም የፌዴራል መንግስቱ የፕሪቶሪያውን የግጭት ማስቆም ስምምነት ተግባራዊ እንዲያደርግ ግፊት እንዲፈጥርም ህወሀት ጠይቋል። ውድ ቤተሰቦቻችን ለዛሬ የያዝንላችሁን እዚህ ላይ ቋጨን። Like፣ share፣ subscribe፣ comment በማድረግ ለቻነላችን ድጋፋችሁን መስጠት እንዳትዘነጉ። ከሌሎች መረጃዎች ጋር በድጋሚ የምንመለስ ይሆናል። እስከዚያው መልካም ቆይታ።